ጤና ይስጥልኝ ክቡራትና ክቡራን፣ እንደምን ሰነበታችሁ። ዛሬ ሐምሌ 5 ቀን 2017 ዓ.ም. ነው። እንዴት ናችሁ? በዛሬው ዝግጅት በመከራ መሃል ደስተኛ ለመሆን የመሞከርን ጥረት ጥበብ በሚመለከት አጭር የትምህርታዊ ገለጻ አቀርብላችኋለሁ። ዋቢ የማደርጋቸው ማርክስ ዋርነር 2023 The Four Habits of Joy-Filled Life በሚል የተጻፈ ግሩም መጽሐፍና እንዲሁም ደግሞ The Little Book of Like Likke 2017 ዓ.ም. የተጻፉ መጽሐፍትን ነው። በጣም ግሩም የሆኑ መጽሐፍት ናቸው። ሁለቱም በ joy and happiness ወይም በደስታ ጉዳይ ላይ የተጻፉ ናቸው። The Four Habits፣ አራቱ ልምዶች በተከታታይ አቀርብላችኋለሁ። ዛሬ እንደ መግቢያ ደስተኝነት ራሱ ምንድን ነው? እንዴትስ ሰው በመከራ መሃል እያለፈ ስንት ፈተና እየገጠመው እንዴት ደስተኛ መሆን ይችላል? በሚሉ ጥያቄዎች ላይ አጭር የመግቢያ ማብራሪያ አቀርባለሁ። ደስተኝነት በእነዚህ ጸሐፊዎች አባባል ያለምንም ችግር መኖር ማለት አይደለም። ደስተኝነት ማለት በቋሚነት በተከታታይ ያለምንም ፈተና ሁልጊዜ እየተደሰቱ እየፈነጠዙ መኖር ማለት አይደለም። በእነዚህ ባለሙያዎች አስተሳሰብ ደስተኝነት ማለት መከራ ይኖርብናል፣ ችግሮች ያጋጥሙናል፣ emotional pain ይኖራል በየጊዜው፣ እንዲያው ምናልባት በየሰዓቱ የሚገጥመን ብዙ ችግር ይኖራል። ግን በዛ ሁሉ መከራ መሃል አሁንም ተስፋ አለኝ፣ ከሰዎች ጋር አሁንም በደስታ መኖር እችላለሁ፣ ሐዘን ቢኖርብኝም ደስታም የማገኝበት ጊዜ አለ ብሎ መኖር ማለት፣ happiness ማለት፣ joy ማለት እሱ ነው ይላሉ። እኔ በበኩሌ እስማማለሁ፣ እናንተን አላውቅም። ሀገራችን ኢትዮጵያ ዛሬ ያለችበት ሁኔታ ተስፋ ለማድረግ ደስተኛ ለመሆን፣ ተስፋ ለማድረግ ደስተኛ ለመሆን፣ ሌላም ሌላም አላለም positive ነገር ለማሰብ የማያስችል ሊሆን ይችላል። ጦርነት አለ። በየቀኑ የኑሮ ውድነት ይጨምራል። መኖር አልተቻለም ነው የምንሰማው። እንግዲህ እንዲያውም አልፎ አልፎ የሚያሳዝኑ ነገሮችንም እንሰማለን። በኑሮ መክበድ ምክንያት፣ ፈተና በመብዛቱ ምክንያት ራሳቸውን የሚያጠፉ ሰዎች መኖራቸውንም ጭምር እንሰማለን። ይሄ ቀላል ነገር አይደለም። ግን ዞሮ ዞሮ ይሄ ሁሉ መከራም ቢኖር፣ በሀገራችን በአሁኑ ወቅት ሰው ከፍተኛ ስቃይ ላይ መሆኑ ቢታወቅም ግን ነገ ፀሐይ እንደሚወጣ ማሰብ ደግሞ አስፈላጊ ነው። ሁሉን ነገር እንዳበቃለት፣ ከዚህ በኋላ ተስፋ የለንም፣ መኖር ምን ያደርጋል ብሎ ህይወትን ማቆም ተገቢ አይደለም። የሰው ባህሪ አይደለም። እና በመከራ መሃል ተስፋ እያደረጉ ደስተኛ ሆኖ መሞከር፣ ለመኖር መሞከር ነገ ለመድረስ፣ የነገን ተስፋ ለማየት፣ የነገን ጮራን ለማየት ይረዳል። ከዚህ አንጻር ነው እነዚህ ጸሐፊዎች ደስተኝነት ለህይወት luxury ደስታ ሳይሆን necessity፣ የህይወት ወሳኝ አስፈላጊ የሆነ ነገር ነው የሚሉት። እንግዲህ ደስታ ማለት ይሄን ማለት ከሆነ በተለይ ሚክ ዊኪንግ፣ ቅድም የጠቀስኩት The Little Book Like ያልኩት Lykke የተባለው ጸሐፊ መጽሐፉ እሱ ነው። ጸሐፊው ሚክ ዊኪንግ ነው። Meik ሚክ ዊኪንግ Wiking። እሱ ሶስት አይነት dimension አለው happiness ወይም ደስተኝነት ይላል። አንደኛው ዕለታዊ ደስታ ነው። Affective ይለዋል። ዕለታዊ ደስታ mood ልንለው እንችላለን። በሆነ ቀን ጠዋት የሆነ ነገር ያጋጥመናል፣ ደስ ላይለን ይችላል። ከሰዓት በኋላ የሆነ ደስታ ልናገኝ እንችላለን። ስለዚህ ዕለታዊ ሁኔታውን፣ ዕለታዊ mood ኡን affective ይለዋል። ሁለተኛው ደግሞ overall happiness፣ በአጠቃላይ በህይወታችን ውስጥ የመርካታችን ሁኔታ ነው። አንዲት instance፣ አንዲት ቀን ሰኞ ማክሰኞን ብቻ ሳይሆን በአጠቃላይ በህይወታችን ውስጥ ያለን performance፣ ያለን satisfaction ምንድን ነው ብለን የምናገኘው መልስ ነው። ስለዚህ ይሄኛው cognitive happiness ይለዋል። አጠቃላይ በህይወታችን በህይወታችን ውስጥ ያለውን ነገር በመለካት የሚሰማን ስሜት ነው። ዕለታዊ አይደለም ማለት ነው። ሶስተኛው sense of purpose ይላል። ዓላማ፣ የተፈጠርንበት ዓላማ ይኖራል። እያንዳንዳችን በህይወታችን ልናሳካው የምንፈልገው ነገር ይኖረናል። እኔ በህይወቴ ውስጥ ከመሞቴ በፊት ይህንን ነገር achieve ማድረግ እፈልጋለሁ ብለን ያስቀመጥነው ጎል ይኖራል። Sense of purpose አለን ማለት ነው። ሁላችንም ለምን እንደምንኖር ምክንያት የምንሰጥበት አንድ ግብ ይኖራል፣ የህይወት ግብ። እሱን የማሰብና እሱን የማሳካት ጉዳይ ሶስተኛው dimension ይለዋል። ስለዚህ happiness ን according to Meik Wiking እነዚህ ሶስት ገጽታዎች አሉት ይላል። አሁን ወደ ማርክስ ዋርነር እና ጓደኛው ጻፈው 2023 ወደ ጻፈው ጭብጥ ልመለስና ምክንያቱም በዛ ላይ ነው ማተኮር የምፈልገው። በጣም ጥሩ ጥሩ ነገሮች ያገኘሁበት እሱ ላይ ነው። ደስተኝነት የሚሰጠውን ጥቅም ላብራራና ልጨርስ። ደስተኝነት ብዙ ጥቅሞች አሉት በዚህ ጸሐፊ አቀራረብ። የመጀመሪያው የ source of energy፣ የህይወታችን ኃይል ይሰጠናል። የኃይል ምንጭ ነው ደስተኝነት። እንድንኖር ምክንያት ይሆናል። ለምሳሌ በጣም የምንወደው ሰው ሊሞትብን ይችላል አድርገውና በዛ ጊዜ ከፍተኛ ሀዘን ውስጥ እንገባለን። ከፍተኛ የሆነ የ emotional pain ያሰቃየናል። ግን ትንሽ ቆይተን እናገግማለን። ለምን? ምንም እንኳን ሀዘን ቢኖርም በህይወታችን ትንሽ ደግሞ ለመኖር የሚያበቃ ነገር አለ፣ ደስ የሚሉኝ ነገሮች አሉ ብለን ነው የምንኖረው። አልሞትም እኮ አይደለም። እናትን የመሰለ ትልቅ ነገር፣ ትልቅ ሰው የለም በህይወታችን ውስጥ። ግን እሷ ከሞተች በኋላ እንኖራለን። ለምን? የሆኑ ሌሎች ተስፋዎች አሉ። እሷን ማጣታችን አንድ ትልቅ ነገር ሆኖ ግን ከእሷ ማጣት በኋላ ደግሞ በደስታ ያለበት ህይወት ለመኖር የምንችልባቸው ነገሮች አሉ ብለን እናስባለን ማለት ነው። ደስታ ማለት እሱ ነው። ለዚህ ነው በመከራ መሃል ነው መኖር ማለት ነው ደስተኝነት ያለው ለዚህ ነው። እንደው ከመከራ ከፈተና ነፃ የሆነ ኑሮ መኖር ማለት አይደለም። ደስ ብሎን መኖር ማለት አይደለም። እንደዛ አይነት ዓለም የለም በዚህ ምድር። ስለዚህ የመጀመሪያው ጥቅም የደስተኛ ለመሆን መሞከር ወይም ደግሞ መከራችንን ብቻ ሳይሆን መልካም ነገሮች መኖራቸውን እያሰቡ መኖር የመጀመሪያው ጥቅም ኃይል፣ የህይወት ኃይል ይሆናል። Source of energy ይሆናል ማለት ነው። ሁለተኛው ለጤናም ፋይዳ አለው ነው የሚለው ጸሐፊው። ለጤናችንም መሰረታዊ ነገር ነው። ምን ይላል? አንድ የ Happiness Research Institute የሰሩትን ጥናት ሲጠቅስ stress የባዮሎጂ system ኣችንን ያውካል። ይሄ ሐዘን፣ ትካዜ፣ ጭንቀት የመሳሰሉት ነገሮች emotional problems የባዮሎጂ system ኣችንን negatively affect ያደርጉታል ይላል። ነገር ግን ደስተኝነት፣ positive አመለካከት ግን protect ያደርጉናል። ጥሩ enzyme produce እንዲያደርግ ሰውነታችንን ይረዱታል፣ ያግዙታል፣ facilitate ያደርጋሉ ይላል። ተመልከቱ። ስለዚህ happiness ወይም happy ለመሆን የመሞከር ትግል ማህበራዊ ህይወታችንን ብቻ ሳይሆን ጤናችንንም የሚጠቅም ነገር ነው ማለት ነው። ለጤናችን ራሱ ይጠቅማል ማለት ነው። ስነ ልቦናዊ ብቻ ሳይሆን biological ጥቅምም አለው ማለት ነው። ደስተኛ ለመሆን የመሞከር ትግል ከመከራዎች ጋር እየታገሉ ግን ደስተኛ ነኝ፣ እኖራለሁ፣ አለኝ፣ ተስፋ አለኝ እያሉ የመኖር ጉዳይ ማለት ነው። ሶስተኛው የዚህ አይነት ስሜት በዚህ የስነ ልቦና አወቃቀርና አስተሳሰብ የመኖር ሶስተኛው ጥቅም አእምሯችን የሚሰራው በደስታ ነዳጅነት ነው ይላል የጻፈ። Our brain runs with the fuel of joy። በቃ ነዳጁ የአእምሮ ነዳጅ ደስተኝነት ነው። ለስጋት ለፍርሃት አልተፈጠረም። በፍርሃት በምንኖርበት ጊዜ brain decline እያደረገ ይሄዳል ይላል። ስራውን function ኑ ይታወክበታል ይላል። ምክንያቱም ለዛ አልተፈጠረም፣ ለደስታ ነው የተፈጠረው። እና በደስታ የመኖሩ ነገር ግን ደስታ ስናስብ አእምሯችን problem አለ፣ we have still problem to solve፣ የምንፈታቸው ብዙ ችግሮች አሉ። ነገር ግን በደስታ መኖር አለብን ነው።
እንዲያውም የሚሰጠው ምሳሌ interesting ሆኖ ያገኘሁት አንድ ነገር በጣም ደስ ያለች ምሳሌ ናት። ፀሐይ ለምሳሌ ቀኑ ሙሉ ብርሃን ስትሰጠን ውላ ማታ ስትጠፋ ጨለማ ነው የሚመጣው። በተለይ መብራት በሌለበት ሀገር ጨለማ ነው የሚሆነው። በዛ ጊዜ አንደነግጥም። ወይኔ ፀሐይ ጠፋች ብሎ ሁሉም shock አያደርግም። ለምን? ነገ ጠዋት እንደምትወጣ ያውቃል ይላል። ስለዚህ ፀሐይ when the sun sets አንደነግጥም። Because it will rise tomorrow፣ ነገ ትመጣለች። ስለዚህ መከራ ዛሬ ሲደርስ ነገ ደስታ እንደሚመጣ እያሰቡ መኖር ለስነ ልቦናም ለጤናም ለአእምሮም እጅግ አስፈላጊ ነው ይላሉ ጸሐፊዎች። እኔ አምኜበታለሁ። እናንተም ብትቀበሉት የሚጠቅም ይመስለኛል። ተከታታይ ቪዲዮዎችን በዚህ ጉዳይ ላይ አዘጋጅቼላችኋለሁ። በጣም ጠቃሚ ነገሮች ናቸው። አራት habits ብሎ ያስቀመጣቸዋሉ። እነሱን በዝርዝር እንመለከታለን። ምክንያቱም አሁን ከምንኖርበት የህይወት ፈተና አንጻር እነዚህ ነገሮች ለማህበራዊ ህልውናችን፣ ለማህበራዊና ለግል ደህንነታችን የሚያስፈልጉ መስሎ ስለታየኝ በተከታታይ በዝርዝር አቀርብላችኋለሁ። ተከታተሉ። ለጊዜው ጤና ይስጥልኝ።